ሰላም ጤና ይስጥልን። የተወደዳችሁ የከፍታ ሚዲያ ቤተሰቦቻችን እንደምን አላችሁ? አዳዲስ ወሬዎች እንዲደርሷችሁ ከወዲሁ የዩቲዩብ ቻናላችንን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አሁን ወደ መረጃዎቻችን እናልፋለን። አሜሪካ ከዛሬ ጀምሮ በኢትዮጵያ ባለስልጣናት ላይ የጉዞ እገዳ ለመጣል ማሰቧን አስታውቃለች። መንግስት በትግራይ ጦርነት ላይ የኬሚካል መሳሪያ ተጠቅሟል ስለመባሉ መረጃ ወጥቷል። እነዚህንና ሌሎች መረጃዎቻችንን በከፍታ ሚዲያችን በዝርዝር እንመለከታቸዋለን። አብራችሁን ሁኑም። አሜሪካ ከዛሬ ጀምሮ በኢትዮጵያ ባለስልጣናት ላይ የጉዞ እገዳ ለመጣል ማሰቧን አስታውቃለች። ሀገሪቱ በትግራይ ክልል ያለው አለመረጋጋት እንደሚያሳስባት በመግለጽ በኢትዮጵያ ባለስልጣናት ላይ የቪዛ ክልከላ እንደምታደርግ አስታውቃለች። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከን በትዊተር ሰሌዳቸው ላይ ባሰፈሩት ጽሑፍ በትግራይ ክልል ያለው የሰብአዊ መብት ጥሰትን በተመለከተም በተደጋጋሚ ድምፃችንን ብናሰማም ችግሩ ባለመቆሙ ከዛሬ ጀምሮ እገዳውን አስተላልፈናል ሲሉ ነው የገለጹትም። ዋሽንግተን እገዳው የሚጣልባቸውን ግለሰቦች ስም ባትጠቅስም ከጉዳዩ ጋር ቀጥተኛ ግንኙነት ያላቸውን ባለስልጣናት እንደሚሆኑም ብሊንከን ይፋ አድርጓል። ኢትዮጵያ በትግራይ ክልል ባደረገችው የሕግ ማስከበር ዘመቻ ምክንያት አሜሪካን ጨምሮ በርካታ ምዕራባውያን በሀገር ውስጥ ጉዳይ ጣልቃ እየገቡ ነው በሚል ስትቃወም ቆይታለች። በተለያዩ ሀገራት የሚገኙ ኢትዮጵያውያንም በውስጥ ጉዳዮቻችን ጣልቃ አትግቡ፣ ሉዓላዊነታችን ይከበርልን የሚል መልእክቶችን ለዓለም አቀፉ ማህበረሰብ እያሰሙ ቢገኙም አሜሪካ ግን አሁንም ጣልቃ መግባቷን ቀጥላለች። በዚህ ጉዳይ ላይ በርካታ መረጃዎች ከማህበራዊ ሚዲያዎች ላይ ሲንሸራሸሩ ተመልክተናል። ከነዚህ መካከል ጦማሪው ጌታቸው ሽፈራው ያስቀመጠውን መረጃ ጠቅሰን ወደ እናንተ እናቀርባለን። ማዕቀብ ገዢዎቹን ብቻ የሚጎዳ ቢሆን በርካታ አፍሪካውያን መሪዎች በተጎዱ ነበር ይላል ጦማሪ ጌታቸው ሽፈራው ጽሑፉን አህዱ ብሎ ሲጀምር፣ መጀመሪያ የተጎዳው ሕዝብ ነው፣ በድህነትም በአምባገነንነትም ይላል። የኤርትራ ባለስልጣናት ለረጅም ዓመታት ማዕቀብ ተደርጎባቸዋል። የምዕራባዊውን ቢቀር ወደ ኤሽያ ሲንሸራሸሩበት ነው የኖሩትም። ማዕቀብ ለኤርትራ ሕዝብ አፈና እንጂም ዴሞክራሲ አላመጣላትም። የኤርትራ ገዢዎችም አሁንም አሉ። በእኛ ሀገር የሚደረገው ማዕቀብ ደግሞ ትህነግ የሚባል አሸባሪ በመከላከያ ሰራዊቱና በአማራ ክልል ላይ በፈጸመው ወረራ ሰበብ የመጣ ነው። ይህ ማዕቀብ የጦርነት አካል እንጂም ለሕዝብ የሚሰጥ ፍትህ አይደለም። ጫካ ያለው ትህነግን ደግፈው በውጭ ያለው በተለይም የዓለም ጤና ድርጅትን እየመሩ ያሉት እነ ቴዎድሮስ አድሃኖምና የቀድሞ ሟች ጠቅላይ ሚኒስትር መለስ ዜናዊ ወዳጅ የሆኑ የአሜሪካ ባለስልጣናት ላይታች ብለው እያደረጉት ነው ይላል ጦማሪም ጌታቸው ሽፈራው ሀሳቡን ሲገልጽ፣ በዚህ ረገድ የኢትዮጵያ መንግስትም ድክመትም ትልቁን ድርሻ ይወስዳል። አማራን ያጠቁ መስሏቸው ትህነግ ለድርድር ቢቀርብ ወዳጃችን እናደርገዋለን ብለው የትግራይ ጊዜያዊ አስተዳደር ቢበረታም ከጎናችን ሆኖ ጠላት ይወጋናል ብለው በየኤምባሲው የሐሰት መረጃ ሲሰጡ የከረሙም የኦሮሙማ ፕሮጀክት አስፈጻሚዎች መሞዳሞድም አለበት ይላል። አብሮ በሰነበተ ኃይል ከኋላ መመታት እንዳለም ይህም የጦርነቱ አንድ አካል ነው፣ ክህደትም ነው። የትህነግ ደጋፊዎች አዲስ ወዳጅ የፈለጉ ስልጣን ላይ ያሉ ጽንፈኞች የመንግስት ድክመት ያመጣው ነው ይላል ጦማሪ ጌታቸው ሽፈራው የአሜሪካን ጣልቃ ገብነት በጽሁፉ ሲገልጽ። ከአሁን ቀደምም ትህነግ ጦርነት እየሰበቀ እያዩ እረ ጦርነት ይቅርብን ሲሉ የነበሩ፣ ትህነግ ከመጣ ብለው ቦታ ለመያዝ ሲጥሩ የነበሩ አካላት ማዕቀብ ሲባል ለህዝብ የሚሰጥ ፍትህ ይመስላቸዋል። ማዕቀብ ለህዝብ የሚሰጥ ፍትህ ቢሆን የማይካድራው የመተከሉም የወለጋው ፍትህ ይፈልግ ነበረ። ማዕቀብ ለህዝብ የሚሰጥ ፍትህ ቢሆን ባለፉት 27 ዓመታት ህዝብ በማንነቱ ተለይቶ ሲጠቃም አሁንም ያ ጥቃት ሲቀጥል ይሰጥ ነበረ። ማዕቀብ ለዴሞክራሲ ቢሆን በ1997 ዓ.ም በዴሞክራሲያዊ መንገድ የተመረጡት ሲታሰሩም ባለፉት ዓመታት እስረኞች ዘግናኝ ግፍ ሲደርስባቸው ማዕቀብ ይጣል ነበረ። ይህ ሁሉ መረጃ የሌላቸው ሆኖ አይደለም። አሁን ትግራይ ላይ አለን ከሚሉት በላይ ነበራቸው አላቸውም። ማዕቀቡ ለትግራይ ህዝብ ተብሎ አይደለም፣ የትህነግ ወዳጆች ወትውተው ትህነግን ለማዳን የሚጥሩበት መንገድ ነው ይላል ጦማሪ ጌታቸው ሽፈራው። በተለይ ለአማራ ህዝብ።
እንቆማለን የምትሉት መሰል ጫና መጣ ሲባል ወለም ዘለም ከማለት ብትቆጠቡ ያዋጣል። ጦርነቱ ሲመጣም ወለም ዘለም ብለው መሃል ላይ የደገፉ ነበሩ። ማዕቀቡ እንደዛ የሚባልበት አይደለም። የአማራ ጸጥታ ኃይል ውጣ እየተባለ ያለው ከግዛቱ ነው። አንደኛው ስሙ በሐሰት ሲጠፋ የከረመው አሁን በማዕቀብ ስም ስሙ እየተነሳ ያለው የአማራ መደበኛና ኢመደበኛ የጸጥታ ኃይል እየተባለ ነው። ማዕቀቡ መጣ ሲባል እንደ መልካም ነገር እያዩ ስለ ልዩ ኃይሉም ስለ ፋኖም መዘመር አይቻልም። አንደኛውን መምረጥ ነው። ጦርነት እንዲህ ነው። በአማራ ላይ ይህ ሁሉ ሲፈጸም አንድ ቀን ጫና ያላደረገ ኃይል አሁን በአማራ ላይ በተቃጣ ጦርነት ሰበብ መሰል ጉዳይ ጎትቶ ሲመጣም እንደ ድል መቁጠር ሞኝነት ነው። ኢትዮጵያ ውስጥ ያሉ ጽንፈኞችም የውጮችም የአማራን ኃይል ከመንግስት ጋር እያቆራኙም በሐሰት ፕሮፓጋንዳ ለመግረፍ ጥረዋል። ማዕቀቡም ተደርቦ ነው የመጣው። ይህን አብሮ የተወረረ ድንጋይ በእልልታ እቀበለዋለሁ ማለት በምንም ስሌት አዋጭ አይደለም። ማዕቀብ ገዢዎቹን ጎድቷቸው አያውቅም። እንዲያውም ሀገሬ ከውጭ ጠላት ችግር ገጠማት በሚል ሰበብ ወደ ለየለት አምባገነንነት ነው የሚያምሩት። ማዕቀብ ተጥሎበት ዴሞክራሲ ያሰፈን የተባለ እምብዛም ነው። የነሱ የልህ መንገድ ነው። ህዝብን በውጭ ጫና ሰበብ መድፈቂያን መንገድ ነው የሚከፍትላቸው። ማዕቀብ ለህዝብ ፍትህ ጥቅም ኖሮት አያውቅም። የመጀመሪያው ተጎጂም ህዝብ ነው። ይህ ማዕቀብ የጦርነቱ አንድ አካል ነው። በዲፕሎማሲ መስክ የመጣብን ግንባር ነው። የትህነግ ኃይል መከላከያ ሰራዊቱን መትቶ አማራ ክልልን ሲያጠቃም እልል ብለን እንዳልተቀበልነው ሁሉም ይህኛውንም በደስታ ልንቀበለው አንችልም። ትህነግ ሲወረን ከገዢዎቹ ጋር መልካም ግንኙነት ኖሮት አይደለም። አሁንም ማዕቀብ ሲመጣ የማንቀበለው ለገዢዎቹ ብለን ገዢዎቹን ደግፈን አይደለም፣ ህዝብን ስለሚጎዳ በሀገር ላይ የመጣ ስለሆነ ነው ይላል ጦማሪ ጌታቸው ሽፈራው ሐሳቡን ሲያጠቃልል። አሁን ወደ ሌላ መረጃችን አለፍን። መንግስት በትግራይ ጦርነት ላይ የኬሚካል መሳሪያ ተጠቅሟል ስለመባሉ መረጃ ወጥቷል። ትላንት ለንደን መቀመጫውን ያደረገው ቴሌግራፍ የተባለውና መቀመጫውን ለንደን ያደረገው ጋዜጣ አሁን በሰሜን ኢትዮጵያ ትግራይ ክልል እየተካሄደ ባለው ጦርነት የኬሚካል መሳሪያ ተጠቅሟል ስለመባሉ በድረ ገጹ አስነብቧል። እንደ ጋዜጣው ሪፖርት ከሆነም white phosphorus ከሚባለው የኬሚካል ጦር መሳሪያ ጋር ተመሳሳይነት ያለው ኬሚካል እንደሆነና በንጹሃን ዜጎች ላይ አሰቃቂ የቃጠሎ አደጋ መድረሱንም ገልጿል። ቴሌግራፍ በዘገባው በትግራይ ክልል በኬሚካል ቃጠሎ የደረሰባቸው ንጹሃን ዜጎች እንዳሉ ገልጾም ይህም የጦር ወንጀል ሊሆን እንደሚችል በስፋት አትቷል። ከትግራይ አገኘኋቸው ባላቸው ምስክሮች፣ ተጎጂዎች እንዲሁም በኬሚካሉ ምክንያት ሰውነታቸው የተቃጠሉ ዜጎች በጋዜጣው አስፍሯል። እውን እነኚህ ሰዎች ከትግራይ የተወሰዱ ናቸው ወይስ ስለሚለው ግን ሌላ በቂ ምርመራና ማስረጃ ያስፈልጋል። ይህም የኢትዮጵያና የኤርትራ ጦር በሲቪል ማህበረሰቦች አካባቢ በከፍተኛ ሁኔታ የሚንድ መሳሪያ ተጠቅሞ ሊሆን ይችላል ሲል ገልጿል። አናገርኳቸው ያላቸው የኬሚካል የጦር መሳሪያ ባለሙያዎች ከትግራይ ተቀርጸው የወጡትን ምስሎች በዓለም አቀፍ ሕግ በሰው ኢላማዎች ላይ ጥቅም ላይ እንዳይውሉም ከሚከለክለው ከ white phosphorus ጋር ተመሳሳይነቱ ያለው ነው ስለማለታቸው አስነብቧል። ከተጎጂዎች መካከል በማዕከላዊ ትግራይ የአዲ አይቆሮ መንደር ነዋሪ የሆነችም የ13 ዓመት ታዳጊ ቅሳነት ገብረ ሚካኤል የምትገኝበት ሲሆን ሚያዝያ 20 መኖሪያ ቤታቸው ጥቃት ሲሰነዘርበት ከፍተኛ ቃጠሎ ደርሶባታል ብሏል። ታዳጊዋን በስልክ እንዳነጋገሯትና ቃጠሎ ከደረሰባት በኋላ ወደ ሆስፒታል ሂዳ የተነሳች ፎቶ የእጇ የእግሯና የፊቷ ቆዳ መቃጠሉን እንደሚያሳይ ዘገባው ይገልጻል። ሌላኛው ተጎጂ በምስራቅ ትግራይ አዲ ወልዎ መንደር ነዋሪ የሆነው የ18 ዓመት ወጣት የማንም ወልደ ሚካኤልም በተመሳሳይ ከፍተኛ ቃጠሎ ደርሶበታል ይላል ለንደን የሚገኘው የቴሌግራፍ ጋዜጣም በድረገጹ ሲያስነብብ። White phosphorus ኬሚካል ማለት በአየር ሲበተን በቦታው ኦክስጅን እንዲጠፋ የሚያደርግና የሰዎች ቆዳ ሲያገኝ የሚያቃጥልና ለማጥፋትም ከባድ ነው። ይህንንም አይነት ኬሚካልም በቪየትናም ጦርነት ጥቅም ላይ እንደዋለው ከነፓልም መርዛማ ኬሚካል ጋር ተመሳሳይነት እንዳለው ይነገርለታል። ይህንን አይነት ኬሚካል በሌሊት የጦር ሜዳውን ለማብራት ወይም ታክቲካዊ የጭስ ማሳያዎችን ለማቅረብ በህጋዊ መንገድ ሊያገለግል ይችላል። የቴሌግራፍ ዘገባ በበኩሉም የተባበሩት መንግስታት የጀኔቫ ስምምነትን አጣቅሶ ንጹሐን ዜጎች ላይ ኬሚካል የጦር መሳሪያ መጠቀም ዓለም አቀፍ መርህን እንደሚጥስ ይጠቅሳል። እነዚህን አሰቃቂ ጉዳቶች በሰሜን ምስራቅና በሰሜን ምዕራብ ሶሪያ በደረሱ ጉዳቶች ላይ ካየሁት ጉዳቶች ጋር በጣም ተመሳሳይነት አላቸው ሲል በእንግሊዝ የጋራ ኬሚካል፣ ባዮሎጂካል፣ ራዲዮሎጂና ኒውክሌር ክፍለ ጦር አዛዥ የነበሩት ሐሚስ ዴብሪንቶን ጎርደን ተናግሯል። ይህንን ምክንያት በማድረግ የኢትዮጵያ መንግስት ተከታዩን መረጃ በውጭ ጉዳይ ሚኒስቴር በኩል ይፋ አድርጓል። የውጭ ጉዳይ ሚኒስቴር ጉዳዩን በተመለከተ በቴሌግራፍ ዘገባ ላይ በትግራይ ክልል ንጹሐን ዜጎች በኬሚካል ተቃጥሏል የሚለውን ዘገባ አስተባብሎታል፣ ውሸትም ብሎታል። የውጭ ጉዳይ ሚኒስቴር መግለጫ ከዘገባው በተቃራኒው ኢትዮጵያ ዓለም አቀፉን የኬሚካል መሳሪያዎች ድንጋጌ ስለምታከብር ክልከላ የተጣለባቸውን የጦር መሳሪያዎችን አልተጠቀመችም፣ አትጠቀምምም ሲል ምላሽ ሰጥቷል። የውጭ ጉዳይ ሚኒስቴር ለዚህ ዘገባ ባወጣው መግለጫ ላይ እንዲህ ያሉ የተሳሳቱና ኃላፊነት የጎደላቸውን ዘገባዎች ውጥረት ከማባባስ ያለፈ ሚና እንደሌላቸው ለዓለም አቀፉ ማህበረሰብ አሳውቀናል ሲል ምላሽ ሰጥቷል። ዘገባውም በኢትዮጵያ ላይ ጫና ለማሳደር እየተደረገ ያለ ጥረት አንድ አካል እንደሆነም የሚኒስቴር መስሪያ ቤቱ መግለጫ ጠቅሷል። የቴሌግራፍ ዘገባ እንደሚለው ንጹሐን ዜጎች በነጭ ፎስፈረስ ቃጠሎ እንደደረሰባቸው የሚጠቁሙ መረጃ ማግኘቱን አመላክቷል። ያም ሆነ ይህ በኢትዮጵያ ላይ የውጭ ጫናዎችን ለማብዛትና አላስፈላጊ ጣልቃ ገብነቶችን ለማድረግ የተሞከረም አንድ አካል ተደርጎ ሊወሰድ ይችላል ይላል የውጭ ጉዳይ ሚኒስቴር ባወጣው ዘገባም። ግራም ነፈሰ ቀኝ ኢትዮጵያውያን የአሜሪካን ጣልቃ ገብነትና የውስጥ እንቶ ፈንቶ ወሬን ከወዲሁ ገትተው በጸና ኢትዮጵያዊነት ሊቆሙ እንደሚገባም መልእክታችንን እያስተላለፍን ዕለታዊ መረጃዎቻችን በዚሁ ቋጭን። ጤና ይስጥልን።